ሰላም ክቡራን ተመልካቾቻችን፣ አውራምባ ወቅታዊ ጀምረዋል። እንግዲህ ዛሬ አንድ ጉዳይ አንስተን ቆይታ የምናደርግ ይሆናል። እንግዲህ እንደሚታወቀው በትላንትናው ዕለት ከ50 በላይ የሚሆኑ አባላት ያሉት የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ታዋቂ ግለሰቦች የተካተቱበት አንድ የልዑካን ቡድን ወደ መቀሌ ማምራቱ ይታወቃል። እንግዲህ የልዑካን ቡድኑ ዋና ዓላማ እንግዲህ ካለው የፖለቲካ ትኩሳት አንጻር በፌዴራል መንግስት እንዲሁም በትግራይ ክልል ያለው የፖለቲካ መካረር ለማርገብ በሚል በጎ እሳቤ ነው። እንግዲህ መድረኩ ምን አይነት መንፈስ ነበረው? በመድረኩ ላይ ምን አይነት ጉዳዮች ተነሱ? እንዲሁም መድረኩን ተከትሎ አሁን በተለያዩ አካላት እየተሰጡ ያሉ አስተያየቶች ምን ይመስላል በሚል ጉዳይ ላይ ቆይታ ለማድረግ እዚህ ተገኝተናል። እንግዲህ አብረናችሁን ቆየው እኔ አማኑኤል ገብረመድህን እንዲሁም ዳዊት ከበደ እንሆናለን። አብራችን ቆዩ። እንግዲህ ዳዊት፣ ያው እንደሚታወቀው በትላንትናው ዕለት አንድ የልዑካን ቡድን ወደ መቀሌ አምርቶ ነበርና እንግዲህ መድረኩ in fact ዝግ ነበር፣ ግን ያው ከዛ በኋላ ከመድረኩ በኋላ የወጡ የተለያዩ መረጃዎች አሉ። ምናልባትም እዛ ተሳታፊ ከነበሩ ሰዎች መረጃ ይኖራል ብዬ እገምታለሁ። በእኔ በኩልም እንደዛ አይነት ነገሮች ነው ያሉት እና እስቲ አጠቃላይ የመድረኩ መንፈስ ምን ይመስል ነበር በሚለውን ጀምር።
መልካም፣ አመሰግናለሁ አማን። እንግዲህ በትናንትናው ዕለት መቀሌ የነበረው የሽምግልና ሁኔታ I don't know ወይ ምን ስም እንደምንሰጠው still አከራካሪ ነው። ግን ታዋቂ ሃይማኖት አባቶች፣ የሀገር ሽማግሌዎች ከዚሁ ከአዲስ አበባ ወደዛ አቅንተው ነበር። እንደገለጽከው 50 እና ከዛ በላይ ቁጥር ያላቸው የልዑካን ቡድን አባላት ናቸው ወደዛ ያቀኑት። እንግዲህ ሽምግልና ነው እየተባለም ሲገለጽ ነበር፣ የእርቅ እንቅስቃሴ ነው ሲባል ነበር። እንግዲህ እነዚህ ነገሮች ምን ምን ሲያሟሉ ነው የሚለው ምናልባት definition እሱን ወደ ጎን ትተን ግን ለማቀራረብ በሚል በዚህ መንፈስና በዚህ ዓላማ የተለያዩ የሀገር ሽማግሌዎች፣ ሃይማኖት አባቶች ወደ ትግራይ ክልል አቅንተው ነበር። እንግዲህ አንተም እየተከታተልክ እንደነበር አውቃለሁ። እኔም አንተም በየፊናችን እዛ የነበረው ድባብ ምን እንደሚመስል፣ የተነሱ ነጥቦች ምን ምን እንደነበሩ፣ አጠቃላይ ድባቡ ምን እንደሚመስል እንግዲህ ስንከታተል ነበር። እንግዲህ በእኔ በኩል ሽምግል ማለት እነዚህ የልዑካን ቡድን አባላት በትናንትናው ዕለት ጠዋት ነው ወደዛ ያቀኑት። ጠዋት ወደዛ ካቀኑ በኋላ 2 ሰዓት ተኩል ይደረጋል ነበር ተብሎ የነበረው ስብሰባ እንግዲህ 4:30 አካባቢ ነው ስብሰባው የጀመረው። እንግዲህ እዛ ተሳታፊ ከነበሩ ሰዎች በተለያየ መንገድ እንዳጣራ ነው ዘግይቶ ነው የጀመረው። እንግዲህ ብዙዎቹ ጋር የነበረው ነገር ምንድን ነው? ብዙ expect ተደርጎ ነበር። እንግዲህ ብዙ ውጤቶች ይገኙበታል ብለው expect ያደረጉ አካላት ነበሩ። ግን እንደተባለው ሳይሆን በጣም በአጭር ውይይት በአጭር ቆይታ ነው የተጠናቀቀው። 4:30 አካባቢ ነው እንዳልከው የተጀመረው። ከዛ በኋላ ይመስለኛል የምርቃት የሀገር ሽማግሌ የሃይማኖት አባቶች ምርቃት ተብሎ እንግዲህ ወደ 20 የሚሆኑ የሃይማኖት አባቶች ከተለያዩ ብሔር ብሔረሰቦች የመጡት፣ የአባገዳ፣ ከደቡብ ክልል የተለያዩ ብሔር ብሔረሰቦች የመጡ የሃይማኖት አባቶችና የሀገር ሽማግሌዎች ሁሉም በራሳቸው ባህልና ከመጡበት ማህበረሰብ እሴት በጠበቀ መልኩ የምርቃት ስነስርዓት አደረጉ። እንግዲህ 20 የሚሆኑ ሰዎች ናቸው እንግዲህ እንትን ያደረጉት። እንግዲህ ይሄ የሚወስደውን ጊዜ ታሳቢ ማድረግ ይቻላል። ከዛ በኋላ ያን ያህል ቆይታ ካደረጉ በኋላ የሀገር ሽማግሌዎቹ እንግዲህ ማህበራዊ ሚዲያ ላይ ወጥቶ ያየነውን ወረቀት እሱን አነበቡ። ሰላም እንዲመጣ ነው በሚል ስለ ኢትዮጵያ ታሪክ፣ ጠላት ወረራ ሲያጋጥም የኢትዮጵያ ሕዝብ እንዴት አንድ ሆኖ እንደመከተ እና የተለያዩ የኢትዮጵያውያን እሴቶችን በማጉላት ሰፋ ያለ ንግግር አደረጉና ሀሳባቸው ምን እንደሆነ አቀረቡ። ከዛ በኋላ የመጀመሪያ እንግዲህ ተናጋሪ የነበሩት አቶ አባይ ፀሐዬ ናቸው። አቶ አባይ ፀሐዬ ተናገሩ። ከአቶ አባይ ፀሐዬ ቀጥሎ ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ተናገሩ። ከዛ ዶክተር ደብረጽዮን የመዝጊያ ንግግር አደረጉና ተጠናቀቀ ማለት ነው። ስለዚህ የነበረው ድባብ አብዛኛው እንግዲህ እዛ የነበሩ ሰዎች ሲነግሩ 20 ደቂቃም አልፈጀም። እንግዲህ ንግግሩና እንትኑን ካየ ሁሉም ሰዎች ያደረጉት እንትን እና ከዛ በላይ እንደው ምርቃቱ እነዚህ የሃይማኖት አባቶች ያደረጉት ምርቃት እና እሱ ነበር more እንደውም ጊዜ የወሰደው ዘግይቶ ከመጀመሩ ጋር።
ነበርና እንግዲህ እንደሚታወቀው ሌሎች የፖለቲካ ድርጅቶችም ተገኝተው ነበር። ትግራይ የሚንቀሳቀሱ የፖለቲካ ድርጅቶች እንደነ ሳልሳይ ወያነ፣ ባይቶና፣ ትግራይ ኢንዲፔንደንስ ፓርቲ ተወካዮችም ተገኝተዋል። ግን እነሱም የራሳቸው ሪዘርቬሽን ነበራቸው። አንደኛ ሀሳብ አልሰጠንም። ሀሳብ አልሰጠንም ብቻ ሳይሆን ማታ ነው የተነገረን፣ ከምሽቱ 4 ሰዓት ነው የተነገረን። ለነገ ጠዋት ስብሰባ ከምሽቱ 4 ሰዓት እንግዲህ ምን ዝግጅት ልታደርግ ትችላለህ? ልትወያይ አትችልም፣ ልትል አትችልም። ዝግጅትም ብናደርግ እድሉ አልነበረንም። እንግዲህ እንደተባለው ሶስት ሰዎች ናቸው። ሶስቱም ደግሞ ያው የህወሓት ሰዎች ናቸው ያንን ንግግር ያደረጉት። ስለዚህ ዝም ብሎ ለይምሰል ብቻ ነው የተገኘ ነው ብለው ትንሽ ቅሬታ ያነሱ ሰዎችም ነበር ያነጋገርኳቸው ተቃዋሚ የፖለቲካ ፓርቲ አባላት እዛ ተሳታፊ የነበሩት። ግን ከመንፈስ አንጻር ደግሞ ካየነው በፊት እንግዲህ ህወሓት ብቻ ነበር የሚወስነው። አሁን ትንሽ አኮሞዴቲቭ ለመሆን ሞክረዋል። እንግዲህ ተቃዋሚዎችንም ጭምር የዚህ አካል መሆን አለባቸው የሚል መንፈሱ በራሱ ጤናማ ነው። እሱን በዚህ አጋጣሚ አፕሪሺየት ሳናደርግ ማለፍ የለብንም። እንግዲህ እነዚህ መስተካከል ያለባቸው ነገሮች ደግሞ ወደፊት ቢስተካከሉ፣ ሀሳብ የሚሰጡበት መንገድ ቢፈጠር፣ ምክንያቱ ዝም ብሎ መሳተፍ ብቻ ሳይሆን ሀሳብ እንዲሰጡ ቢደረግ እና በአጠቃላይ የነበረው ነገር ይሄ ነው የሚመስለው እንደው እንደመነሻ። ምክንያቱም አንተም ስትከታተል ስለነበር በአንተ በኩል ይኖራል ብዬ
እኔም ከዛ የተለየ እንትን የለኝም። ያገኘሁት መረጃ ያው አንተ ቀድመህ ስትገልጸው እንደነበር ነው። በአጠቃላይ እንግዲህ የልኡካን ቡድኑ መንፈስ ያለውን ችግር በመቀራረብ ሊፈታ እንደሚገባ የሚል ይዘት ያለው ነው። በዛ መልኩ ማስቀመጥ ይቻላል። ከዛ በኋላ እንግዲህ ምናልባት መድረኩ ላይ ምን ተነሱ የሚለው ቅድም ስገልጻቸው ነበር። የተለያዩ አካላት በልኡካን ቡድን የቀረበ ያው ቅድም ስንገልጸው የነበረ ነገር አለ። በትግራይ መንግስት በኩል ምንድን ነው የተነሳ የሚለው ነገር እናንሳ። ምናልባት በዶክተር ደብረጽዮን ያነሷቸው አበይት ጉዳዮች ብንጀምር መልካም ይመስለኛል። እንግዲህ ያለን መረጃ እንደሚያመለክተው እንግዲህ ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት መቀሌ በነበረው መድረክ አንኳር ጉዳዮች አንስተዋል። ያው እሳቸው ንግግር ሲጀምሩ እንግዲህ ሁሌ የትግራይ መንግስት ለውይይት ራሱን ዝግጁ እንደሆነ፣ ስለዚህ የልኡካን ቡድን መምጣታቸው ጥሩ እንደሆነ፣ ቢሆንም ግን ዘግይተዋል የሚል ጉዳይ ነው ያነሱት። እንግዲህ ይሄ በበርካታ እንግዲህ የማህበራዊ ሚዲያ አክቲቪስቶች እንዲሁም ሚዲያዎች ሲነሳ የነበረው ጉዳይ ነው። ምክንያቱም እንደምናውቀው እንግዲህ የፌዴራል መንግስትና የትግራይ ክልል እንደዚህ አይነት ፍትጊያ የጀመረው ዛሬ አይደለም። ባለፉት ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ከዛ በኋላ የተጀመሩ በርካታ ነገሮች አሉና ዶክተር ደብረጽዮን ገብረ ሚካኤል መድረክ ላይ እነዚህን ጉዳዮች ማንሳት ጀምረዋል። I mean አንስተዋል። በዋናነት እንግዲህ የምናውቀው ነው ይሄ ትግራይ ላይ ጫና ከማሳደር ጋር ተያይዞ የመንገድ መዝጋት፣ በማንነታቸው የትግራይ ተወላጆች ላይ የሚደርሰው ጥቃት፣ እነዚህ በሚዲያ ላይ የሚደረገው ዘመቻ፣ የቅርብ ጊዜ እንኳን የቅስቀሳ ዘመቻ ሲካሄድ ነበር። ዶክመንተሪዎች በትግራይ ላይ ያነጣጠሩ፣ እንዲሁም አሁን የቅርቡ ምርጫ አካሄዳለሁ በሚል የማዕከላዊ መንግስት እንግዲህ እርምጃ ወስዳለሁ ማለቱን ተከትሎ እናቶች ያለቅሳሉ የሚል ነገሮች በርካቶች ነገሮች አሉ። ስለዚህ አሁን እነዚህ ብዙ ርቀት ሄደዋል የሚል ነገር አለ። አሁን ቃታውን መሳብ፣ ጥይት መተኮስ ነው የቀረኝ። በርካታ ነገሮች ተበላሽተዋል። ከዚህ ሁል ጊዜ በኋላ አሁን መምጣታቸው እንግዲህ የት ነበራችሁ የሚል አይነት ይዘት ያለው ጥያቄ ነበር ለልኡካን ቡድኑ ያነሱት። እንግዲህ ዶክተር ደብረጽዮን ገብረ ሚካኤል ሌላው ያነሱት ጉዳይ ምንድነው? ስልጣን ላይ ያለው ቡድን ጸቡ ከትግራይ ጋር ብቻ አይደለም፣ ከሁሉም ብሔር ብሔረሰቦች ነው። ስለዚህ ለሀገር ሲባል እንግዲህ አገራዊ መድረክ because ብዙ ስቴክሆልደሮች አሉ፣ ከብዙ ባለድርሻ አካላት መፍትሄ ሊገኝ ይችላል። ስለዚህ ይሄ በሁለቱም በኩል የሚፈታ ነገር እንዳይደለ ነው ያነሱት። እንግዲህ ሰው አገራዊ መድረክ እንደሚሻ ነው ይህን ችግር ያነሱት። በመጀመሪያ የነበረ ንግግራቸው ጠቅለል ያለ ሀሳቡ ይህን ነበር። እንግዲህ ተደብቀን ተሸሽገን የምንፈታው ምንም አይነት ነገር የለም፣ ሰው አሳታፊ መሆን አለበት የሚል፣ ያም ሆነ ግን በትግራይ በኩል ያለው ዝግጁነት ነበር ያረጋግጡላቸው። ምናልባት መድረኩ ያው በነበረው ውይይትም ዶክተር ደብረጽዮን ያነሷቸው የሚባሉ ሌሎች ሀሳቦች አሉ። እንግዲህ አንዱ ቅድም ብዬ ስገልጸው እንደነበር እንግዲህ እኛም በመረጃ ደረጃ ለሚዲያ ክፍት አልነበረም። ስለዚህ ለሚዲያ ክፍት መሆን ነበረበት የሚል ሀሳብም እንዳነሱ ነው። ቢኮዝ ግልጽ መሆን አለበት፣ በድብብቆሽ የሚሆን ነገር የለም የሚል ነገር እንዳነሱ፣ ሌላው እንግዲህ አሁን የማዕከላዊ መንግስቱ ከኢሳያስ ጋር ያለው ግንኙነት ምን እንደሚመስል፣ ከኢሳያስ ጋር አብሮ ትግራይን ለማጥቃት እየሰራ መሆኑን ሌት ተቀን ይሄን ህወሓት እንዲሁም የትግራይ መንግስት ጠንቅቆ እንደሚያውቅ፣ ኤርትራ ውስጥ እየሰለጠነ ያለው ቡድን አሰልጣኞቹ ጭምር ከነስማቸው እናውቃለን የሚል እንትን ያሉትና ሰው ከትግራይ ይልቅ የኤርትራ መንግስት የሚቀርበው ሰው ነው አራት ኪሎ ላይ የተቀመጠው። ስለዚህ ጥፋተኛው ነው ሀይ መባል ያለበት እንጂ ወደዚህ እንትን ማለቱ ትንሽ የሚል ነገር ነው። በአጠቃላይ ግን አሁንም የሀገር ጉዳይ ነው፣ የሀገር አጀንዳ ነው። ስለዚህ ሁሉን አቀፍ የሆነ ውይይት ወይም መድረክ ሊዘጋጅ ይገባል የሚል እንትን ነው ያነሱትና ምናልባት አንተ የምትጨምረው ነገር ካለ።
እንግዲህ በዋናነት ዶክተር ደብረጽዮን ያነሱት ነገር ነበር በጣም ብዙ emphasis ሲሰጠው የነበረው። Of course ብዙ ነጥብም አንስተዋል። እንዳልከው መድረኩ ለሚዲያ ክፍት አልነበረም። መጀመሪያውኑ ሽማግሌዎቹ ውጡልን ያሉት ሚዲያዎች መጀመሪያ መጡ። የመጀመሪያው ስነ ስርዓት እንትን ማድረግ ሲጀምሩ አይ ሚዲያዎች ይውጡልን አሉና እነዚህ ከዚህ የሄዱት ሽማግሌዎች እና ዝግ በሆነ መንገድ ነው መደረግ ያለበት አሉ። እና እሱን በመቃወም ነው እንግዲህ ዶክተር ደብረጽዮንም ያሉት ምንድን ነው፣ እንደውም live ነው መተላለፍ ያለበት፣ ምንም የምንደባበቀው ነገር የለም ማለት እዚሁ እኛ እዚሁ ብንደብቀው ዋጋ የለውም ማለት እየሆኑ ያሉት ነገሮች በጣም ግልጽ በሆነ መንገድ ነው እየሆነ ያለው። ችግሮቹም ሁሉም እያንዳንዱ በ household ደረጃ የሚያውቃቸው ችግሮች ናቸው። አሁን እነዚህ ችግሮች እንዴት ይፈቱ በሚለው ጉዳይ ላይ discuss ሲደረግ ብቻ ዝግ ቢሆን ምንም ዋጋ የለውም አይነት እንትን ነውና ግን ያው ዞሮ ዞሮ ለሚዲያ ዝግም ቢሆን ዞሮ ዞሮ እዛ ጋር ሰዎች ስላሉ የነበረውን ነገር ከሞላ ጎደል ምን እንደነበረ ተጀምሮ እስኪያልቅ እንትኑን ለማወቅ ብዙ ከባድ አይደለም። እንግዲህ ዶክተር ደብረጽዮን በሁለት ነገሮች ላይ ነው አጽንኦት ሰጥተው የተናገሩት የእሳቸው ንግግር። የመጀመሪያው ነጥብ ያው በማህበራዊ ሚዲያም በነገራችን ላይ በማህበራዊ ሚዲያ ሲገለጽ የነበረው ሁሉ ዶክተር ደብረጽዮን ያሉት ነው ማለት አይደለም። ዶክተር ደብረጽዮን ያልተናገሩት ነገር አንዳንድ አክቲቪስቶች በስፋት ሲያሰራጩ ነበር ማህበራዊ ሚዲያ ላይ። በኋላ አጣርተን ያልተባሉ ነገሮች በርካታ ነገሮች የተወሰነ እንግዲህ ያው ያገዙ የሚመስላቸው አንዳንድ አክቲቪስቶች ይሉ ነበር፣ የሆነ የሚሰማቸውን በዶክተር ደብረጽዮን በኩል ሊነገሩ ይገባቸዋል ብለው ያሰቧቸውን የሚጽፉ ሰዎች ነበሩና ግን ዶክተር ደብረጽዮን ባሉት ላይ focus እናድርግ። ሁለት ነገር ነው ያሉት። አንደኛ በጣም አጽንኦት ሰጥተው የተናገሩት የኤርትራ ጉዳይ ነው። በኤርትራ ጉዳይ ላይ እንደው ቃል በቃል እንዴት የራሱን ሕዝብ የፌዴራል መንግስት በአንድ ክልል የሚገኝ የራሱን ሕዝብ ጠቅላይ ሚኒስትር ሆኖ የሚያስተዳድረውን ሕዝብ ከሌላ የጎረቤት አገር ጠላት ጋር ሆኖ እስኪ እንደ ሽማግሌዎች አስቡት። ይሄ ነገር በዓለም ታሪክ እንደዚህ አይነት ነገር አለ ወይ? ማለት አንድ መንግስት የሚመራውን አገር ህዝብ በአንድ ክልል ላይ ያለን ህዝብ ከሌላ የጠላት አገር ጋር ሆኖ እንዲጠቃ ሲያሴር አሁን ከዚህ በላይ እስኪ ወይ እኛ ካጠፋን እስኪ ንገሩን፣ የእኛ ጥፋት ምንድን ነው? After all ሽምግልና መሆን ያለበት mutual መሆን አለበት ጥፋቱ አይደለም። ብዙ ጊዜ ሁሌ እንደምናየው ተመጣጣኝ አይደለም። ብዙ ጊዜ የምናየው ነገር ከዚህ action and reaction ነው። ብዙ ጊዜ ከፌዴራል መንግስት እንዲህ እናደርጋለን ይባላል፣ ወይ documentary እንትን ይደረጋል፣ ወይ እርምጃ እንወስዳለን ይባላል፣ የለም አታደርጉትም ምናምን ይባላል። ከዛ ስለዚህ ብዙ ጊዜ ስትጀምሩ ራሱ የነበረው እንትን ከትክክለኛው ቦታ አይደለም የጀመራችሁት የሚል ነው የነበረው። እኛ ምን እናድርግ? እኛ ማንን አፈናቀልን? ማንን ገደልን? ምንም ያደረግነው ነገር እኮ የለም። ዲሞክራሲያዊ መብታችንን ነው ማለት ራሳችን እድል ራሳችንን ማስተዳደር ምርጫ የማድረግ ይህንን መብታችን ስለተጠቀምን እኮ ነው የጦርነት ነጋሪት እየተጎሰመብን ያለው። ስለዚህ እናከብራችኋለን፣ እዚህ ድረስ ስለመጣችሁ initiative ኣችሁን እናከብራለን። ግን ችግሩ ያለው ሌላ ቦታ ነው ነው ያሉት ዶክተር ደብረጽዮን። ሌላ ቦታ ነው ያለው ችግሩ። ከዛ ብትጀምሩ ጥሩ ነበር። እኛ በማንኛውም ጊዜ አሁንም ቢሆን ውይይት የሚባል አይነት ከሆነ እኛ ready ነን፣ ችግር የለውም። ግን ሌላ ቦታ ነው ያለው ችግሩ አይነት ነው። ሁለተኛ ቅድም እንዳነሳሁት በኤርትራ ጉዳይ ላይ በጣም ትኩረት ሰጥተው ነው እንትን ያደረጉት እና በጣም እንደዚህ አይነት ታሪካዊ ስህተት እየተሰራ ነው እና እንደ ሀገር ሽማግሌዎች እንደዚህ አይነት እንትን በነገራችን ላይ እኔ አንድም ዶክተር አብይ ላይ ካሉ reservation ኖች እኔም እንደ ግለሰብ፣ እንደ ጋዜጠኛ ብቻ ሳይሆን ዝም ብዬ እንደ ግለሰብ እንደ አንድ ዜጋ ኤርትራ ላይ ያለው ነገር ብዙ ግልጽ አይደለም። Weird ይመስለኛል። በዓለም ታሪክ ማለት የአሜሪካው ፕሬዚደንት ዶናልድ ትራምፕ አንድ አሜሪካን ሀገር ያለ አንድ ግዛት ለምሳሌ በዚህ በኮቪድ ምክንያት ሲጋጩ ነበር ከአንዳንድ state ኦች አይደለ? ያው አሜሪካ ያሉት state ኦች የራሳቸው ሕግ አላቸው።
በራሳቸው jurisdiction ተፈጻሚ የሚያደርጓቸው አንዳንድ ህጎች አሉ። በዛ ምክንያት እንደውም ግጭት ይፈጠር ነበር። አሁን ከኢራን መንግስት ጋር ሆነው ወይ ከሆነ መንግስት ጋር ሆነው ፕሬዚደንት ትራምፕ አንድ የአሜሪካ state ላይ ያለን governor ወይም ያለን ትንሽ ወጣ ያለ ነገር ነው አይደለም? I don't know፣ ወይም ጠቅላይ ሚኒስትሩን የሚደግፉ ሰዎች እንዴት justify እንደሚያደርጉት አላውቅም። ፕሬዚደንት ኢሳያስ የሆነ ጎረቤት አገር መሪ ናቸው። ጦርነት ውስጥ ገብተው ነበር። በራሳቸው ራሳቸው የጀመሩት ጦርነት ነው። ይሄ የተባበሩት መንግስታትም የአፍሪካ ህብረትም የመሰከረው ነገር ነው። አሁን okay፣ እርቅ ተፈጠረ፣ ሰላም ተፈጠረ። ሰላሙን እንፈልገዋለን፣ ጥሩ ነው፣ መሆንም አለበት። ግን አሁን ከዚህ መንግስት ጋር ሆነ ጠቅላይ ሚኒስትር ሆነ የምትመራውን ክልል እንዴት ሊጠቃ እንደሚገባ ማድረግ ማለት ለማውራቱም በጣም ይከብደኛል። እኔ እንደዛ አይነት እና እሱ ነበር የመሰጠው ዶክተር ደብረጽዮን ያወሩት።
እንግዲህ እዚች ነጥብ ላይ አንድ ነገር ልጨምርልህ ዳዊት። እንግዲህ ከመጀመሪያ ጀምሮ በኤርትራ ጉዳይ ላይ በተለይ ከፕሬዚደንት የመጀመሪያ የሰላም ጥሪው አስታውሳለሁ። በአጋጣሚ ኢቢሲ በነበርኩበት ወቅት የመጀመሪያ የኤርትራ ልኡካን ቡድን ሲመጣ እኔ ነበርኩኝ ለስራውም የተመደብኩት፣ እከታተል የነበረው እኔ ነኝ። የመጀመሪያው ሳዋ ላይ ሆነው የሰጡት speech ም የመስራት እድሉ ነበረኝ እና መልካሙን ነገር መርጠን ተቀባይነት እንዳገኘ አይነት ነገር ሰራ ነው እንጂ እዛ ላይ ያው game over ያሉበት ነጥለው ወያኔ ያበቃለት እንደሆነ በዚህ መልኩ ነበር መጀመሪያም ሲመጡ። በወቅቱ እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ እኔ እንደሚገባኝ የኢህአዴግ ሊቀመንበር እንዲሁም የሀገሪቱ ጠቅላይ ሚኒስትር ናቸው። ለይቶ እርቅ የሚባል ነገር excluding TPLF ነው። So በ TPLF በኩል የነበረው reaction ያኔ
የ TPLF ሊቀመንበር ናቸው። TPLF ያለበት
Of course። ስለዚህ በወቅቱ ትግራይ ውስጥ የነበረው መንግስት ዋናው ሰላም ይምጣ እንጂ ችግር የለብንም የሚል ነገር በዛ መልኩ ነበር የተቀበለ። ሲመጡ ራሱ ፕሬዚደንት ኢሳያስ እንደውም ልኡካን ቡድኑ ወደዚህ እነ የማነ ገብረአብ በመጡበት፣ የውጭ ጉዳይ ሚኒስትሩ እስማን ሳልሕ እዚህ በመጡበት ወቅትም የነበረው እንትን clearly ግልጽ አድርገው ነው የመጡት። ወያኔ የሚባለው TPLF ነገር ጠላታቸው መሆኑ ፈርጀው ነው እዚህ የመጡት። So ለሀገሪቱ፣ ለሁለቱም ሀገራት፣ ለሁለቱም ህዝቦች ሰላም ሲባል ነው ያ ሁሉ በሆደ ሰፊነት ሲቀበሉት የነበሩ። በዛ ነው እኔ የምረዳው። በኋላም የቅርቡ መግለጫቸው ምንም የተደበቀ ነገር አይደለም። By the way የኤርትራ ያለው የፌዴራል ስርዓቱን እንትን በኢትዮጵያ ጉዳይ ያገባናል፣ ስለዚህ እንትን እንላለን boldly ነበር የተናገሩት። ይሄ ድብቅ አይደለም። በዚህ ላይ ጠቅላይ ሚኒስትር ዶክተር አብይ አሕመድ ምንም አይነት ነገር react ሲያደርጉ እንኳን አልታዩም። ከእሳቸው ይልቅ እንግዲህ የተለያዩ የፖለቲካ ፓርቲዎች አመራሮች react ሲያደርጉ ነው የተመለከትነው። በ TPLF በኩልም እንደዛ አይነት በአመራሮች መልስ ሲሰጥ ነበር። ይሄ እንግዲህ የሉዓላዊነት ጉዳይ ነው። እዚህ ላይ እንደፈለጉ የሚፈጠፍጡበት እንትን የለም። እኔ ያው ፕሬዚደንት ኢሳያስ በእኔ ምልከታ ምንም ቂሙ አልወጠላቸው። ባለፉት 2 አስርተ ዓመታት ኢትዮጵያ ስትከተለው የነበረ ፖሊሲ አለ ኤርትራ ላይ። So he was highly isolated from diplomatic እንትኑ፣ ከዚህ አይነት በጣም isolated የሆነ መንግስት ነው የነበረው። ያ ቂም ያለበት ይመስለኛል። So አሁን ትንሽ ተስፋ or በር የተከፈተለት ይመስል በእኛ በኩል ያለው እንደ ሀገር ስታየው እንደ እንትንም ለዘብተኛ አካሄድ ነው ያለው በኤርትራ ጉዳይ ላይ። So ይሄ በርካታ ከሚደረጉ ነገሮች ድንበር ተከፍቶ ሲዘጋ የነበረው እንትን ብዙ ጥርጣሬዎች አሉ፣ ብዙ ቅሬታዎች አሉ። አሁን ነገሮች ግልጽ እየሆኑ ይመስላሉ። በሚገርም ሁኔታ እንደኔ አሁን ያው በ TPLF እና በእሳቸው ያለው፣ በፕሬዚደንት ኢሳያስ ያለው ግንኙነት አሁንም ብዙም እንትን አይደለም፣ ግን at least ለህዝብ ሲባል በትግራይ በኩል የተደረገ ያለው ነገር አለ፣ which is መልካም የሚባል ነገር። በማዕከላዊ መንግስት በዚህ በኩል ያለው ደግሞ ትንሽ ችግሮች አሉ። ብዙ ነገሮች መጀመሪያ የሐዋሳው ጉባኤ እናስታውሳለን። የኢህአዴግ ኃላፊነቱን አንተ ትወስደዋለህ ነበር ያሉት ለዶክተር ደብረጽዮን፣ which is እንትን ምንም የሉም አሁን የሚባለውና በተግባር practical ያሉ ነገሮች እንትን ድንበሮቹ ተዘጉ። ለምን purpose ነበር የተከፈቱት? በኋላ እንዴት ተዘጉ? እንግዲህ ውስጥ ለውስጥ በርካታ ነገሮች ሲከናወኑ እንደሚከናወኑ ነው የሚነገረው። እና ከዚህ አንጻር አሁን በትግራይ በኩል ተነሱ፣ በዶክተር ደብረጽዮን በኩል ተነሱ የሚባሉ ቅሬታዎች እውነት የማይሆንበት እንትን የለም። In fact ያው ከሌላ ባዕድ ሀገር ጋር ወግኖ የትግራይ ላይ ጫና ለማድረግ እንትን የሚባሉ ነገሮች አሉ። In fact ይሄ ዶክተር አብይ አሕመድ በጭራሽ እንደዚህ አይነት ነገር አይኖርም የሚል በተለያየ ጊዜ ሲናገሩ ይደመጣል። በህወሀት አመራሮች በኩል ደግሞ አይ እንደዚህ እንደዚህ አይነት ነገር አለ ሲባል በዚህ በኩል ስጋት አይግባቸው፣ እንደዚህ አይነት ነገር አይፈጠርም የሚል ነገር ነው። ይሄ በ promising እንትን ሊሆን አይችልም። Actual እንትን መንግስታት ናቸው የሚከታተሉት ነገር ይኖራል መሬት ላይ። ይሄ በተጨባጭ ከለ በጣም አሳፋሪ ነው። Which is unexpected። አንድ መንግስት ህዝቡ ላይ እንደዚህ አይነት ያደርጋል ብሎ ማሰብ which is ከባድ ነው። ግን ይሄ ሊሆን አይችልም የማትልባቸው ምክንያቶች አሉ። Because ኦሮሚያ ላይ እየተደረገ ያለው ነገር እናውቀዋለን። ስለዚህ ከዚህ ከዚህ አንጻር እንትኖቹ ከትግራይ በኩል እየተነሱ ያሉ እንትኖች ጥያቄዎች እኔ legitimate ትክክለኛ ናቸው ብዬ ነው የማስበው እና በዋናነት አንዱ መድረኩ አጀንዳ የነበረው ይህ ነው። በአጠቃላይ ግን ያው እኔ እንደገባኝ ያው ያገኙትን መረጃ እንደሚያሳየው የሄዱ ልኡካን ቡድኖች በዚህ ደረጃ deep የሆነ መረጃ አላቸው ለማለት ይከብደኛል።
By the way ይህን ስንል ከመደገፍ ከእንትን አንጻርም አይደለም። ምናልባት ክቡር ጠቅላይ ሚኒስትር ዶክተር አብይ የምትደግፉ ሰዎችም justify ብታደርጉልን ደስ ይለናል።
No, no፣ ይሄ እኮ
ማለት የሚደግፉት ሰዎች እንደው justify ቢያደርጉት የአንድ ጎረቤት አገር ጋር ሆነ የትግራይ ክልል ህዝብ ሌላ ጠቅላይ ሚኒስትር የለውም እስከምናውቀው ድረስ፣ እስከዚህ ደቂቃ ድረስ አይደለም። ዶክተር አብይ አህመድ የሚባሉ ጠቅላይ ሚኒስትር ናቸው ያሉት። ይህንን ፕሬዚደንት ኢሳያስ ከሚባሉ የጎረቤት አገር መሪ ጋር ሆነው ይህንን ህዝብ እንትን ማድረግ ማለት የሚደግፉ ሰዎችም ጭምር እንደው justify ቢያደርጉልን ደስ ይለኛል። በጣም ስለሚገርመኝ።
በነገራችን ላይ ስልጣን ላይ ካለው መንግስት ውጪ ሌላው ማንም politically conscious የሆነ ኢትዮጵያዊ ብትጠይቀው ያው ፕሬዚደንት ኢሳያስ ኢትዮጵያን destabilize ማድረግ ይፈልጋል። Not only ትግራይ፣ በትግራይ የሚያበቃ ነገር አይመስለኝም። So የሰውየው ባህሪ የሚታወቅ ነው። ተመልሰን ካየን በርካታ ነገሮች አሉ። እኔ በጎ ነገሩ ሲነገሩ የማየው በስራ አጋጣሚም ስታዘባቸው የነገሩ ነገሮች በመንግስት አካላት ብቻ ነው የፕሬዚደንት ኢሳያስ ስለ ኢትዮጵያ በጎ ሀሳቢነት የሚነገረው። መጀመሪያ አካባቢ የፕሬዚደንት እዚህ በመጡበት ወቅት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉት በጣም የሚገርመኝ ነገር አለ። ፕሬዚደንት ኢሳያስ የኢትዮጵያ ሕዝብ መልማት፣ መበልጸግ በጎ as if አመለካከት አላቸው። ያን ነው የታዘብኩት በኤርትራ ቆይታ የሚል ነገርና which is የህዝቡን የመልማትና የእንትን መብት ያላረጋገጠ መሪ የጎረቤት ሀገር እንትን ይመኛል ብዬ አላስብም። መለኪያው እሱ ነው፣ ውስጥ እንትን ነው። The good thing is አሁን የሆነ ነገሮች አሉ። በሰላምም በምንም በምንም በርካቶች ተስፋ የሚያደርጉት ነገር በኤርትራ ህዝብ በኩል እንደዚ አይነት ጦርነት ያ ያለፈ ኪሳራ እንዲደገም ያን ያክል ድጋፍ ያገኛል ወይ ከውስጥ የሚል አንድ እሱ ነው እንደሚነሳው እንትን። ባለፈውም የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ ሲገልጹት ነበር። ኢሳያስ አቅም ቢኖረው አንድ እንትን አይቆይም፣ ግን አቅም ስላጣ ነው። The only thing ማድረግ የሚችለው tragedy የሆነ ነገሮች እነዚህ የ terrorist ስራዎች ማድረግ ይችላል። So which is አይታሰብም የሚል ነገር ነው።
በነገራችን ላይ በሱ ጉዳይ ላይ ባለፈው ባደረግነው ውይይት ሁለት ክፍሎችን base አድርገን ነው ያን ያደረግነው እና ከዛ በኋላ ክፍል 3 እና ክፍል 4 ስለወጡ እንደው በኋላ ላይ ትመለስበታለች። ለማስታወስ ያህል ነው። ዛሬ አጀንዳችን የሽምግልና የተባለው ጉዳይ ስለሆነ
እንመለስበታለን እና ከዚህ ከዚህ አንጻር ካልሆነ እኔ በኤርትራ በኩል especially ስልጣን ላይ ባለው የሻዕቢያ መንግስት እንግዲህ እንደዚህ አይነት በጎ ነገር ለትግራይም ሆነ ለኢትዮጵያ ያስባል ብዬ ለማሰብ ይከብደኛል። So ከዚህ ጋር ማበር፣ ከዚህ ጋር እንደዚህ አይነት እንትን ያው ግንኙነት መፍጠር እኔ which is ጠቃሚ የሆነ አይሰማኝም። ከዚህ ከዚህ አንጻር ይመስለኛል ስጋቱ። እነሱ ደግሞ የተጨበጠ መረጃ ስላላቸው ይመስለኛል በመድረኩ ላይ አንዱ አጀንዳ የነበረው። ሌላው እንግዲህ ወይዘሮ ፈትለወርቅ ገብረ እግዚአብሔር እዛው ያው የተወሰነ ሀሳቦች እንዳነሱ ነው የሰማነው። እንግዲህ ከዶክተር ደብረጽዮን ጋር ተመሳሳይነት ያለው ሀሳብ ባለፉት 2 ዓመታት እንግዲህ በትግራይ ላይ የተደረጉ በርካታ ጫናዎች አንስተዋል። So የትግራይ ሕዝብ የጦርነት አስከፊነትም የሰላም አስፈላጊነትም ጠንቅቆ ያውቃል፣ because ስለኖረበት፣ ህወሓትም የትግራይ መንግስትም ያ ይረዳል ብለዋል። እንግዲህ እዛ ተሳተፉ የሚባሉ የፖለቲካ ድርጅቶች፣ ተፎካካሪ ፓርቲዎች የትግራይ እንግዲህ ይህን ሀሳብ እንደሚጋሩት ነው እዛ ያስቀመጡት። ሁሉም በትግራይ በኩል ያለው ወገን ስሜት እንደሆነ ያ ነው። ያ ማለት ግን ጦርነት የትግራይ ህዝብ ጦርነት አይፈልግም ማለት ግን ያው መብቱን አያስከብርም ማለት አይደለም። So ምርጫ ይካሄዳል የሚል ነገር ነው አስረግጠው የተናገሩት። በተለይ የምርጫ ጉዳይ እንግዲህ ሁሉም በመንግስት በኩል የነበሩ አካላት ያነሱት ሰው bold ያነሱት ነገር፣ underline ያደረጉበት ነገር ነው እና ያን ያነሱት ወይዘሮ ፈትለወርቅ ገብረ እግዚአብሔር።
አንድ መነሳት ያለበት ጥያቄ እርቅ መልካም ነገር ነው። የኢትዮጵያውያን ባህል ነው። የሁሉም ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች፣ ትግራይም ባህል ነው። እሱን የሚጠላ እንትን የለም። ግን እርቅ የሚባለው ነገር አሁን ባለው በፌዴራል መንግስትና በትግራይ መካከል ያለው ሰጣ ገባና መሳሳብ አሁን ሽማግሌዎቹ በሄዱበት መንገድ የሚፈታ ነው ወይ? I think ወደኋላ መለስ ብለን ከ genesis ኡ ነው መጀመሪያ ያለብን ብዬ አስባለሁ። Genesis ኡን ስናየው 2 ዓመት ወደኋላ ሄደን ስንመለከተው በቃ አንተም ተው አንተም ተው በሚል አይነት የሚደረግ የሚቆም አይነት ነገር ነው ወይ? I think ከመነሻው የሳተው ነገር የለም ወይ? I think እሱን ብናየው የሚሻል መሰለኝ። ሁለተኛ ነገር ደግሞ ሌሎችም ሲያነሱ ነበር። ዶክተር ደብረጽዮን by the way ንግግራቸው ላይ ያሉት ነገር ነው። ከኛ ጋር ብቻ የሚደረግ፣ እኛ በር ዘግተን ብቻ የምናደርገው አይደለም። ማለት ችግሮቹ በመላው አገሪቱ ነው ያሉት። እንግዲህ ያው በዚህ 2-3 ቀን እንኳን የምናየው ነገር እንትን አይደለም። ለምሳሌ የደቡብ ክልል ምክር ቤት አባላት የነበሩ የወላይታ ዞን ተወካዮች፣ እንግዲህ ወላይታ ይመስለኛል ወደ 12 ወረዳዎች አሉ ይመስለኛል። እንግዲህ በርካታ ቁጥር ያላቸው የወላይታ ተወካዮች ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤት ወጥተዋል። ይሄ ምክንያታቸው ደግሞ ክልል እንሁን የሚል ጥያቄያችን ተቀባይነት አላገኘም ብሎ እንግዲህ ጫና ለመፍጠር ነው። ከኦሮሞ የፖለቲካ ልሂቃን ጋር ያለው ሰጣ ገባም የምናውቀው ነው። እዚህ መሀል ሀገር ላይ ከባልደራስ ጋር ያለው የምናውቀዋለን። ማለት በየአቅጣጫው ያሉ እንትኖች ናቸው ያሉት እና ትንሽ ግን አሁን የሚመስለው በርካታ የኢትዮጵያ የፖለቲካ elite ኦችም ሲያነሱት የምሰማው ልክ ሰጣ ገባው በህወሓትና በፌዴራል መንግስት መካከል፣ በዶክተር አብይና ብልጽግናና በህወሓት መካከል ብቻ እንደሆነ ተደርጎ ነው የሚወሰደው እና ችግሩ ትንሽ የተወሳሰበ ነው ከሚል አንጻር ምናልባት ፋይዳው ላይ እንትን እንበልና I think እሱ ላይ እንትን ብናደርግ ነው የሚሻለው። እንዴት ነው ሚዛን ላይ ስታስቀምጠው በዚህ መልኩ የሚፈታ አይነት ነገር ነው ወይ ስታየው የሚለውን ነገር?
ያው እኔ በግል ይሄ እንግዲህ እንዳልከው በጣም fundamental የሚባሉ ነገሮች ተጥሰዋል እዚህ ሀገር ላይ፣ politically እንትን የሚያስፈልጋቸው ማለት ነው። እና አሁን በዚህ መልኩ ይፈታሉ ብዬ አላስብም። በርካቶች እንደሚሉትም ችግሩ የፖለቲካ ነው፣ ሰው political የሆነ መፍትሄ ይሻል የሚል ጉዳይ ነው የሚያነሱት። አንዳንድ እንትኖች እየተመለከትኩኝ ነበር። እንግዲህ መድረኩን ተከትሎ ብዙ ነገሮች እየተባሉ ነው። አንዱ in fact አሁን በጣም አንዱ ራሱን ችሎ አነጋጋሪ የነበረው ጉዳይ መጀመሪያ ላይ ከማዕከላዊ መንግስት ተልከው ነው የሚል እንትን አለ። በኋላ ደግሞ በራሳቸው initiative ነው የሚል፣ በራሱ ይሄ ትልቅ እንትን የሚያስነሳ ነገር ነው። ማለት ምንድን ነው፣ እርቅ ከተፈለገ በአንድ ወገን ብቻ የሚሆን እንትን at least personal ጠብቄ የነበረው initiative ፍላጎት እንዳለ በዚህ በኩልም አድርጌ ነበር ያሰብኩት። በኋላ ግን እንግዲህ ሙሉን ነገሩን ያው አትሌት ኃይሌ ገብረስላሴ cover እንዳደረገው በስፖንሰር ደረጃ እና በራሳቸው initiative እንደሄዱ ነው። በኋላም ላይ አመሻሽ ላይ እንግዲህ የተለያዩ የብልጽግና ፓርቲ አመራሮችም reflect ሲያደርጉት የነበረው as if አንዱ ለማኝ አንዱ ተለማኝ አይነት ላለመሆኑ፣ ከነሱ የመጣ ፍላጎት እንዳልሆነ ነበር ሲያስቀምጡት የነበረና ታዝናለህ። ትልቅ position ላይ ያሉ ሰዎች ማለት ራስህን ለእንትን ማዘጋጀት አንዱ ነገር ነው። At least ተስፋ አድርጌ የነበረው በዛ መልኩ ነው። At least ግን አሁን እየሰጠኝ ያለው በራሳቸው ተነሳሽነት እንዲሄዱ ነው። ከመድረኩ የሰማሁት መረጃ እንደሚያመለክተውም ቀደም ብዬ ስገልጸው እንደነበር ብዙ deep የሆነ detail የሆነ መረጃ የላቸውም እነዚህ የልኡካን ቡድን አባላት። በዋናነት ሀገሪቱ አደጋ ላይ እንዳትወድቅ ያለውን ነገር በንግግር እንዲፈታ lobby ለማድረግ እንዲሄዱ ነው የገባኝና አሁን እንዴት የሚለው ብዙ ነገር ከተከሰቱ በኋላ አሁን በዚህ መልኩ ይፈታል ብለህ እንትን impossible፣ ከባድ ነው እና ትንሽ እኔ በዚህ መልኩ ይፈታል ለማለት ይከብደኛል። ምናልባትም በሁለቱም በኩል፣ በትግራይ በኩልም በፌዴራል መንግስት በኩልም ያለው የራሳችን ክፍተት ነው የሚሉት ነገር genuinely ተማምነው ለመፍታት ራሳቸውን ዝግጁ ካላደረጉ አሁን ባለው የፖለቲካ tension ይፈታል ብዬ እንትን አላለም።
እንደውም በርካቶች እያነሱት ያለው የማዕከላዊ መንግስት ያው ቀደም ብሎ ከምርጫ ጋር ተያይዞ እርምጃ ወስዳለሁ ብለዋል። የመጨረሻውን እኔ እየለመንኳቸው ነው ለማስመሰል ትግራይ ላይ የሆነ ያ በዛ መልኩ ቅድም አንተ ትለው እንደነበር ችግሩ ከትግራይ ጋር ብቻ አይደለም። አሁን የበርካቶች ጥያቄ ነው። ያው የትግራይ መንግስትም ሲለው እንደነበር እንግዲህ ይሄ የእኛ ብቻ ችግር አይደለም፣ የፒፒና የህወሓት ብቻ አይደለም። በርካቶች በዚህ ሀገር ላይ ድርሻ አላቸው። ስለዚህ የጋራ የሆነ መፍትሄ ያስፈልጋል። ከአንድ ማዕከል አይደለም ይሄ ነው መፍትሄ ተብሎ መጫን ያለበት የሚል ነው። Which is ምናልባት ጥሩ ነው። ይሄ ከኔ ብቻ አይደለም መፍትሄ የሚለው ምናልባትም ከዚህ በፊት የነበሩ እንትኖች አሁን ጥሩ ነው። ይሄ እንትን ስትለው ሁሉም የሚካተቱበት ነው። እንግዲህ ይሄ የሀገር ጉዳይ ነው፣ የሀገር አጀንዳ ነው የሚለው እንትን ነው። So በርካቶች እያሉት ያሉት የፖለቲካ ተንታኞችም ያው የማዕከላዊ መንግስት የፈለገውን ነገር ለማድረግ ትግራይን ለመነጠል እንደዚህ ለመንኳቸው እንደዚህ ያደረኳቸው ለማለት ይጠቀምበታል የሚል ብለው የሚያነሱት ነገር ከምርጫ ጋር ተያይዞ ማለት ነው። As if ያ ኃይል አገር ለማፍረስ እንትን እያለ እየተለመነ እንዳለ አይነት ለማስመሰል የሚል ነገር ነው እያነሱት ያሉት። ያው ግን ዝም ብለህ ስታየው ያው የኔም አሁን እነዛ አመራሮች ቅድም ስናነሳቸው የነበሩ እንግዲህ initiative or ፍላጎቱ ከ PP የለም፣ እኛ ለማኝ አይደለንም አይነት መልእክት ያለው ነገር እንትን ነበር ሲገለጽ የነበረው እና እንደዛ ከሆነ በአንድ እጅህ እንትን አትልም፣ ከባድ ነው የሚሆነው ማለት ነው። So ዝም ብሎ አሁን በባህሪው ስልጣን ላይ ያለው ቡድን ለሰላም ራሱን ያዘጋጃል ወይ የሚለው ነገር ትንሽ ሊከብድ ይችላል። እንደዛማ ቢቻል ኖሮ እስከ ቅርቡ እስከ ወይዘሮ ኬሪያ ኢብራሂም የለቀቁበት እንትን አብሮ ለመስራት ቢቻል ኖሮ እንደዚህ አይነት ደረጃ ላይ ባልደረስን ነበር እና ትንሽ positive ነገር እንትን ለማድረግ ይከብደኛል። እንግዲህ ያ ጥያቄ ከሁለቱም ድርጅቶች በላይ ነው። በርካቶችም አሁን ሌሎች ከህወሓት ውጪ ልዩነት ያላቸው የተለያዩ ተፎካካሪ ድርጅቶች ሀሳባቸው እየገለጹ ነው። ባለፈው የምናስታውስ ነው የኦፌኮ፣ የኦነግ፣ በተለይ ከዚህ ከምርጫ መራዘም ጋር ተያይዞ ማለት ነው። እነዚህ ሁሉ ምክክር የሚያስፈልጋቸው ናቸው። ካልሆነ አገሪቷ ወደ አደጋ ልትዳረግ ትችላለች። ኢዜማም ባልደራስም ያወጡት መግለጫ ስናይ እንግዲህ ትክክል እንዳልሆነ፣ ስልጣን ላይ ያለው መንግስት መፍትሄው ሁሉ ከራሱ አድርጎ ነው የሚያስበው። ይሄ inclusive አይደለም፣ ይሄ የሀገር ጉዳይ ነው፣ አብረን መምከር አለብን የሚል ስሜት ይሄ ነው። ከህወሓት የተንጸባረቀውም ይሄ ነው። Let's discuss እንትን እናድርግ ነው። በነገራችን ላይ ዶክተር ደብረጽዮን እዛ መድረክ ላይ ያነሱት የተባለው አንዱ ህወሓት የዛሬ 3-4 ወር ጠይቆ ነበር ለእንደዚህ አይነት ውይይት። So ምንም ግድ አልሰጠውም የብልጽግና ፓርቲ፣ መልስ እንኳን ለመስጠት ፈቃደኛ አልነበረም የሚል ነው። ይሄ ለ negotiation ራስን ማዘጋጀት ምናምን እኔ መሸነፍ አይመስለኝም። So እኔ wish እንትን የምመኘው መልካም የሚሆነው እንግዲህ እነዚህ የሀገር ሽማግሌዎች መቀሌ ላይ ቆይታ አድርጓል። በትግራይ በኩል ያለው concern እንትን ብለዋል። ይሄን ነገር እንግዲህ ከማዕከላዊ መንግስት ጋር discuss እንደሚያደርጉበት ተስፋ አደርጋለሁ። ማዕከላዊ መንግስት እንግዲህ ያሉ የሚነሱ ነገሮች እንዴት እንደሚያያቸው ነው። ወደ መሀል መምጣት አስፈላጊ ነው፣ real ለሀገር እንትን የሚታሰብ ከሆነ። አለበለዚያ ግን እስካሁን ድረስ ሲከሰቱ በነበሩና አሁንም እየሆኑ ባሉ ነገሮች በዚህ ከቀጠሉ ጥሩ ነገር መጠበቁ ትንሽ ሊከብድ ይችላል የሚል ሀሳብ ነኝ ያለኝ። እንግዲህ አሁን እምነት እያጣ ነው ህዝቡ። በዚህ በኩል በጎ ነገሮች እኮ ይነገራሉ። የባለፈው የፓርላማ ቆይታም አይተናል። የትግራይ ህዝብ እንደዚህ ነው፣ የትግራይ ህዝብ እንደዚህ ነው፣ የትግራይ ህዝብ እንደዚህ ነው ይባል። Fact ሁሉም ህዝብ እንደዛ ነው። ከመጀመሪያ ጀምሮ መቀሌ ቆይታቸው እንግዲህ የነበረው እንትን የምናስታውሰው ነው። አሁን practical እንትን ነው። ያ ህዝብ የመገፋት እንትን not only ስልጣን ላይ ባለው እንትን ህዝቡ ራሱ የመገፋት እንትን እያሳደረ ነው። ሁሉም ነገር ጣራ ላይ ደርሶ እንግዲህ በቅርቡ የ Independence Party እስከ መመስረት ነው የተደረሰው። ይሄ እንግዲህ ከመገፋት የሚመነጭ ስሜት ነው፣ ዝም ብሎ የሚመጣ ነገር አይደለም። ይሄ ነገር properly manage የማዕከላዊ መንግስት ራሱን ማየት ከቻለ ወደሆነ ተስፋ የሚሰጥ ነገር ሊያመራ ይችላል። ካልሆነ ግን አሁን ባለው የፖለቲካ መካረር ነገርየው ወደ ጫፍ ሄዶ ሌላ ችግር ሊፈጥር ይችል ይሆናል የሚል እንትን ያለኝ። Solution ኑ political dialogue ነው። ያው በትግራይ መንግስት በኩል መድረኩ ላይ ተነሳ እንደሚባለው እሱ ነው። ያው የሀገር ጉዳይ ነው። ሰው ሁሉም ሀገር ላይ ያገባናል የሚለው አካላት መሳተፍ አለባቸው።
ቅድም በመግቢያችን ላይም እንዳልነው እርቅ ጥሩ ነው። ሰላም መቼም ሰላምን የሚጠላ የለም ማለት የሁላችንም ምኞት እሱ ነው። ግን ምንድነው preparedness አለው really ብለህ ደግሞ ነገሮችን ስታይ ቅድም አንተም እንደገለጽከው ሽማግሌዎቹ መቀሌ ላይ በሚወያዩበት ቅጽበት እኮ ከዛው አዳራሽ ሳይወጡ እኮ የብልጽግና አመራሮች የሆኑት እነ አቶ አወሉ አብዲ፣ እነ አቶ ታዬ ደንደአ፣ እነ አቶ አዲሱ አረጋ በጣም ሲያጣጥሉት ነበር። ማለት ቅድም አንተ ጥሩ ነገር ያነሳኸው ምንድን ነው፣ መሸነፍ አይደለም እኮ ሽምግልና፣ ለሽምግልና ጥያቄ ማቅረብ፣ እንደራደር ብለህ መጠየቅ መሸነፍ አይደለም፣ ሆደ ሰፊነት ነው። እንደው ለምንድን ነው በዛ መልኩ የሚታየው? ለምን ማደናቀፍስ አስፈለገ? ለምን እንዳይሳካ በዛ ደረጃ ማለት ስለ መትጋት ትጨነቃለህ? ሲሆን ሲሆን okay፣ በእርግጥ እነዚህ ሰዎች በራሳቸው initiative ነው የጀመሩት። እኛ ያው አላክንም፣ ግን ሽምግልና ጥሩ ነው፣ ውይይት ጥሩ ነው ብቻ ብለህ እኮ ዝም ማለት ትችላለህ። የግድ መናገር ካለብህ ነው እሱ እንጂ ዝም ማለትን ማንን ጎዳ? ማለት ትንሽ እኮ ልትተባበራቸው ይገባል። ይሄን እያደረጉ ያሉ ሰዎች ትንሽ ብዙዎቹ ይሄ የጎረምሳ አይነት ፖለቲካ እንትን የሚያደርጉ፣ ትንሽ ጀብደኝነት እንትን የሚያደርጉ አንዳንድ አመራሮች አሉ፣ የብልጽግና አመራሮች by the way የሆነ ነጥብ ማስቆጠር የሚፈልጉ ትንሽ በሆደ ሰፊነት ኃላፊነት ላይ ስትቀመጥ by the way ሆደ ሰፊነት አንዱ እንትን መሆን አለበት። ጀብደኛ መሆን እኮ ቀላል እኮ ነው። ዘራፍ ማለት ቀላል ነው እኮ፣ ምንም አስፈላጊ አይደለም እኮ። ስለዚህ ደግሞ ብልጽግና ሽምግልና ሽማግሌዎች ሲልክ እኮ ዛሬ መጀመሪያው እኮ አይደለም፣ ቢልክም አድርጎትም ከሆነ የዛሬ 5 ወር አካባቢ እኮ የትግራይ ተወላጅ ባለሀብቶች እኮ ተልከዋል እኮ ለሽምግልና፣ አይደለም እንዴ? ያኔ ብልጽግና ሲመሰረት ማለት ነው። ብልጽግና ሲመሰረት 60 ምናምን አካባቢ አዲስ አበባ የሚገኙ የትግራይ ተወላጅ የሆኑ ባለሀብቶች ጠቅላይ ሚኒስትር አብይ አህመድ ልከዋቸዋል ሽምግልና ህወሓቶች ጋር ብልጽግናን ተቀላቀሉ የሚል ማለት ነው። እና አሁንም ቢሆን ብልጽግና ቢልካቸው እነዚህ ሰዎች ምንም ለውጥ የለውም። በራሳቸው initiative ም ያንን ነገር ካደረጉ of course እነዚህ ሰዎች በጣም የተከበሩ ትልልቅ ሰዎች ናቸው። Initiative ን ቢወስድ ብልጽግና initiative ወስዶ እንደራደር ብሎ ቢል ያስከብረዋል፣ responsible እንደሆነ ተደርጎ እንዲወሰድ ያደርገዋል እንጂ መሸነፍ አይደለም። ከ70 እስከ 80 ሚሊዮን የሚሆነውን የኢትዮጵያ ሕዝብ represent ሊያደርጉ የሚችሉ የሃይማኖት አባቶች እዛ አዳራሽ ላይ እባካችሁ ሰላም ይውረድ እየተባለ አንድ ወጠምሻ ፖለቲከኛ ወጥቶ ያንን ነገር ማጣጣል ማለት እኔ ይሄ የኃላፊነት መንፈስም አይደለም። ቢሆንም የሆደ ሰፊነት መገለጫ ነው እንጂ ምንም ማለት አይደለም። ካልሆነም ደግሞ በግልጽ ተገልጿል። ሽማግሌዎቹ በራሳችን initiative ነው፣ አትሌት ኃይሌ ገብረስላሴ ነው ስፖንሰር ያደረገው ተብሏል። It's okay። ለምን አይጥሩም? ለምን አይሞክሩም? ይሄ ነው ተስፋ እንድቆርጥ የሚያደርገኝ by the way። እና እንግዲህ መልካም ነገር ይኖራል ወይ አይኖርም በሚለው ነገር ላይ መልካም ነገር አይኖርም የሚል ድምዳሜ መድረስ ጤናማም ስለማይሆን እንዲሳካላቸው ነው የምመኘው እኔ በግሌ።
ጥሩ ጥሩ መመኘት ነው እንደምትለው። እኔም አሁን በሁለቱም በኩል ያው ቅድም ስጠቅስ የነበረ ስጋት ውስጥ የከተተኝ እሱ ነው እንጂ ዝግጁነቱ በሁለቱም በኩል ኖሮ ሰላም ቢፈጠር ሁሉም ነገር መልካም ቢሆኑ የሁሉም ሰው ምኞት ይመስለኛል። ግን አንድ ነገር ምንድን ነው፣ ፖለቲካ ከተበላሸ እንግዲህ አገር የሚገነባውም የሚፈርሰውም በፖለቲካ ነው። ምንም ይሄ ሌላ እንትን አያስፈልገውም። እና በተለይ አሁን ትግራይ ላይ ውስጥ ያለው የመገፋት ስሜት reality ውም እንደዛ ስለሚያሳይ ባለፉት 2 ዓመታት የተከሰቱ በዚች ሀገር ትግራይ ላይ ትግራይ ተወላጆች ላይ የተፈጸሙ ያሉ ነገሮች በጣም ከፍተኛ ቅሬታ ፈጥሯል በህዝቡ ማለት ነው። So ምንም እንትን ያው ኤርትራ የተወለደችው በዚህ መልኩ ነው። ሌላ እንትን የለውም። ቅድም ያልኩ ነው፣ የ independence party እስከ መመስረት ተደርሷል። So ይሄ በርካቶች የሚጋሩት ስሜት ነው። ነገ ጠዋት ወዴት ልናመራ እንችላለን? So ለሀገር ለማስቀጠል ሲባል እንግዲህ ፖለቲከኞቹ ወደ ሆነ እንትን መጥተው negotiate ማድረግ አለባቸው፣ መነጋገር አለባቸው፣ እንዲሁም ለሀገር የሚጠቅም መፍትሄ ማምጣት አለባቸው የሚል እንትን ነው ያለኝ። ምናልባትም ሰዓታችን እዚህ ላይ ብዙ እንትን አለና ቅድም አንስታት የነበረ ነጥብ ባለፈው ሳምንት እንግዲህ አንዱ አጀንዳ ያነሳ ነው ከዚህ የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ ከአንድ የግል ሚዲያ ላይ የነበራቸው ቆይታን በተመለከተ እንግዲህ እዚህ አንስተን ተወያይተናል። አንዳንድ ጥያቄዎችም አስተያየቶችም ሰጥተናል እና ምናልባት በዛም ወቅት እንደገለጽነው ሁለቱም part ኦች ክፍል አንድና ክፍል ሁለት ላይ base አድርገን ነበር ያን ሀሳብ የገለጽነው። ያን ተከትሎ እንግዲህ በርካታ አስተያየቶች ተቀብለናል። ምናልባት የተወሰነ እንትን ለማለት ያክል ከዛ በኋላ ሶስተኛውና አራተኛው የማየት እድል ገጥሞናል። እኔ እናንተ እዚህ ሆነን ስናነሳቸው የነበሩ በርካታ concern ኦች ነበሩ። በሶስትም በአራትም ክፍል ምላሽ ያገኙ ይመስለኛል። ጀነራል ሳሞራ የኑስ በሶስተኛውና በአራተኛው ክፍል የተለያዩ ነጥቦች አንስተዋል። እንግዲህ የተወሰኑት ለተመልካቾቻችን ለመግለጽ ያክል እንግዲህ አሁን በሁለቱም በ PP በስልጣን ላይ ባለው ብልጽግና ፓርቲ እንዲሁም ትግራይ የሚያስተዳድረው ህወሓት ላይ የትግራይ መንግስት ላይ ያለውን ችግር በተመለከተ ሰላማዊ በሆነ መንገድ ሊፈታ እንደሚገባ ነበር አስረግጠው የተናገሩት። የዚች ሀገር ሰላም ከጦርነት ሳይሆን ከሰላም እንደሆነ አንስተዋል። በትግራይ በኩል ተከበናል የሚል ስሜት እና እንዲሁም ከኢሳያስ ጋር ተያይዞ የሚነሱ ነገሮች አሉ የሚል በጋዜጠኛው የቀረበላቸው ጥያቄ ነበር። እንግዲህ ጀነራል ሳሞራ የኑስ የመከበብ mentality እንግዲህ አሁንም ምንም የማይካድ ነገር ነው። በርካታ ኃይሎች አሉ፣ በተለይም አማራና ትግራይ ውስጥ ችግር እንዲፈጠር የሚፈልጉን፣ ግን ያህ ground ላይ ህዝቡ ጦርነት አንፈልግም፣ አይፈልግም፣ አንፈልግም ብለዋቸዋል። እንደዛ እንዲተራመስ የሚፈልጉ አካላት ለመኖራቸው ግን አልካዱም። ኢሳያስ ጋር በተመለከተ እንግዲህ ቅድም ስናነሳ የነበረው ኢትዮጵያ እንድትበታተን ይፈልጋል ነው ያሉት ኢሳያስ። So የትግራይ ህዝብም እንዲመታ ይፈልጋል ነው ያሉት። ኢሳያስ እንደዛ አይነት ስልጣን ላይ ያለው፣ ኤርትራ ስልጣን ላይ ያለው መንግስት እንግዲህ ትግራይም እንድትመታ ይፈልጋል፣ ኢትዮጵያም ከዛም አልፎ ኢትዮጵያ እንድትበታተን ይፈልጋል። So በጎ ነገር ከኤርትራ ከኢሳያስ መጠበቅ እንትን እንደሆነ፣ በተለይም TPLF አመራሮች በጣም እንደሚጠላ፣ ችግሩ የሆነው ግን አሁን ህዝቡና አመራሩ መነጠል አቅቶታል። ስለዚህ በተለይ ህዝቡ እንትን ባያደርግ መልካም ነው፣ ባያንቋሽሽ፣ ህዝቡ ላይ እንደዚህ እንትን ባይል መልካም ነው። Rest ግን ኢሳያስ አቅም ኖሮት ምንም ሊያደርግ አይችልም አሁን ባለው ሁኔታ የሚል ነገር ነው ያነሱት ጀነራል ሳሞራ የኑስ። Only thing ማድረግ የሚችለው ቅድም የሽብር ተግባራት እንደዚህ አይነት tragedy ነገሮች ግን መስራት ይችላል የሚል ነው። የኤርትራና የኢትዮጵያ ሰላም በተመለከተ አስተያየቶቻቸው ሰጥተዋል። ሰላሙ መልካም ነው፣ እንግዲህ በሁለቱ መንግስታት በኩል ማለቅ ያለባቸው ነገሮች እንዳሉ አስቀምጠዋል። በ normalization process ም እንግዲህ የትግራይ ህዝብም ሆነ የትግራይ መንግስት መካተት አለባቸው። ጥያቄያቸው legitimate ነው፣ ግን እየሄዱበት ያለው ለሁለቱም ሀገራት ሰላም ሲሉ ግን መልካም ነው የሚል appreciate አድርጓል። በትግራይ በኩል ያለው ሁለቱም ህዝቦች ሰላም እንዲሳካ የሚደረገው ጥረት ግን concern ኡም ትክክል እንደሆነ፣ በዛ በ normalization process ኡ እንዲሳተፉ፣ ምናልባት ማን ይሆን እያደናቀፈ ያለው መሀል ላይ የሚል ጥያቄ ቀርቦላቸው ነበር። እሱ አላቅም ብለዋል። ግን ዞሮ ዞሮ ያለውን ነገር በዚህ መልኩ ነው ያስቀመጡት። እዛ የማዕከላዊ መንግስት ከምርጫ ጋር ተያይዞ እንግዲህ እርምጃ ወስዳለው ምርጫ የማካሄዱ እንትን አካላት ላይ የሚል እንትን አንስተዋል። Boldly የተናገሩት ጀነራል ሳሞራ የኑስ እንግዲህ ምርጫ የህገ መንግስት ጉዳይ ነው፣ መብት ከፓርቲም ከፖለቲካም በላይ ነው። ስለዚህ ማስፈራራት አይጠቅምም። በዛ በኩል የሚሰነዘረው ና እናሳይሃለን የሚል እንትንም አይጠቅምም፣ ለሀገር አይጠቅምም የሚል ሁለቱም ሀሳብ በሁለቱም በኩል ያሉ እንትኖች እንግዲህ ነቅፈዋል። ከሰራዊት ምናልባት እርምጃ ወስዳለሁ የሚለው ማዕከላዊ መንግስት in fact ከዛ በኋላ ጀነራል ብርሃኑ ጁላ መግለጫ ከመስጣቸው በፊት ነው ይሄ interview conduct የተደረገው። ግን ምንድን ነው ያሉት ጀነራል ሳሞራ የኑስ፣ የኢፌዴሪ መከላከያ ሰራዊት በራሱ ህዝብ ላይ ይተኩሳል ብዬ በጭራሽ አላስብም የሚል ነገር ነው። So ጠቅለል ሲል በሰላማዊ መንገድ ሊፈታ ይገባል፣ የዚች ሀገር ተስፋ ሰላም ነው የሚል ነገር ነው ያነሱትና ምናልባትም እኔ እናንተ ስናነሳቸው የነበሩት reality ዎችን አላነሱም። ምንድን ነው እንትን የሚለው ነገር በዛ መልኩ ነበር። እንግዲህ የተለየ እንትን የለም። Already ያው ለተመልካቾቻቸውን በዚህ አጋጣሚ እንትን ልንፈልገው ነገር ያው እነዚህ concern ኦች ነበር በዛን ጊዜ ያነሳናቸው፣ አሁን ግልጽ አድርጓቸዋል። እነዚህን fact ኦች ናቸው ያው የምንጋራቸው እንትኖች ነው የሚሆኑት እና በዚህ መልኩ ለዘግይተናል። እርግጥ በተለያዩ የፕሮግራም መጣበብ እንትን ግን ለአድማጭ ለተመልካቾቻችን ለማድረስ ያክል ነው። እንግዲህ ዛሬ እዚህ ላይ የሚጨምረው ነገር ከሌለ በጣም ሰዓት
አይ፣ ያው እንደገለጽከው ነው። ምናልባት የጀነራል ሳሞራን በተመለከተ ያልነው እንግዲህ ብዙ ቃለ ምልልሶች ስናይ በሀገራችንም በተለያዩ ሚዲያዎችንም ስናይ ያው maximum ከሁለት ክፍል በላይ አይሆኑም አይደለም። ምናልባት ይሄኛው ቃለ ምልልስ ጥቃቅን ደቂቃዎች ብቻ እየተቆራረጡ ነው። ወደ አራት ነው ስንት ክፍል ነው? በጣም ረጅም ክፍል ስለሄደ፣ ሁለተኛ እንትኑ ላይ አዲስ ክፍል ሲመጣ ነው የሚነገርህ እንጂ ከዛ በኋላ spot ም አይሰራም። ምን ምን ጉዳዮች ላይ በቀጣይ እንደተነሳ ቃለ ምልልሱ ላይ የለም። እንደዛ ቢሆን ምናልባት በዚህ ጉዳይ ላይ አውርተዋል ማለት ነው ወደሚል እንትን ትሄዳለህ። ስለዚህ ከስቱዲዮ ከወጣን በኋላ ክፍል 3 እና ክፍል 4 ውይይቶች ቀጠሉ። ያ ነው እንትኑ የተፈጠረው ለማለት ነው።
መልካም፣ እንግዲህ ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስላል። እኔ አማኑኤል ገብረመድህን እንዲሁም ዳዊት ከበደ አብረናችሁ ቆየን። በቀጣይ ዝግጅት ሌላ አጀንዳ ይዘንላችሁ የምንቀርብ ይሆናል። ሰላም።